ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እነሆ ሳምንታዊ የሀቅ ቼክ ፕሮግራማችን አሁን ጀምሯል። እኔ ርሆቦት አያሌው እንዲሁም ባልደረባዬ ሚኪያስ ቁምላቸው አብረናችሁ እንቆያለን። ፕሮግራማችንን የምንጀምረው በጥያቄ ይሆናል። ጥያቄውን ተመልክተን እንመለሳለን። እንግዲህ ጥያቄው የተመለከታችሁትን ይመስል ነበረ። መልሱን በፕሮግራማችን ፍጻሜ እናሳውቃለን። እስከዛም እናንተን ባላችሁበት ተወያዩበት። ዛሬ የምንጀምረው ፕሮግራማችንን ሀቅ ቼክ ባጣራቸው መረጃዎች ይሆናል። እንግዲህ ሚኪ፣ እስኪ አንተ ከያዝካቸው መረጃዎች እንጀምር።
እሺ፣ እንግዲህ በዚህ ሳምንት ሀቅ ቼክ ካጣራቸው መረጃዎች ስንጀምር አንድ በሸዋ ፋኖ የተማረከ የኦነግ ሸኔን ወታደር የሚያሳይ ምስል ተጋርቶ ነበረ። የኦነግ ሸኔ ነው የሚል። እንግዲህ ይሃኛው ሚያዝያ 10 ላይ ነበረ የተጋራው ይሄ መረጃ። ይህ መረጃ ደግሞ ምንነቱንም ለማጣራት ሙከራ አድርገናል። እንግዲህ እንደምናስታውሰው ባለፉት ሳምንታት በሸዋሮቢት ላይ የኦነግ ሸኔ ጥቃት እንዳደረሰ እና ግጭቶች እንደነበሩ፣ የተለያዩ ነገሮች ሲቃጠሉ እንደነበሩ እናስተውላለን። እንግዲህ ከዚህ ጋር ተያይዞ ነው ማለት ነው ይሄኛው መረጃ የተጋራው በፌስቡክ ላይ። So ይሄኛውን መረጃ ስናጣራ ያገኘነው ምንድን ነበረ? የካቲት 5 ቀን ላይ የነበረ ምስል እንደነበረ እና ደግሞም የያዙት ሰዎች
የኦሮሚያ ልዩ ኃይሎች የኦነግ ሸኔ መያዛቸውን ዘግበው እንደነበረ በተለያዩ የፌስቡክ post ኦችም አይተናል።
በትክክል የያዙት የእንትኖች ሳይሆኑ፣ የፋኖዎች ሳይሆኑ የኦሮሚያ ልዩ ኃይሎች እንደሆኑ ለመመልከት ችለናል ማለት ነው።
እና ሸዋሮቢትም አልነበረም፣ በኦሮሚያ ክልል ውስጥ ነበረ ያ incident የተፈጠረው ምስሉ ላይ። እና ምስሉን እንግዲህ በሌላ context ከጥቂት ወራት በኋላ ደግሞ እንዲህ ሲዘዋወር አስተውለነው ነበር። እኔ ጋር እንግዲህ ሌላ ያስተዋለው trend ወይም ደግሞ የመረጃ አይነቶች ምንድን ነበረ? የቆዩ ዘገባዎችን ወይም በወቅቱ ልክ የነበሩ ዘገባዎችን ጊዜያቸው ካለፈ በኋላ ደግሞ አሁን እንደተፈጠሩ አድርጎ የሚያሳዩ የተለያዩ የፌስቡክ post ኦች እንዲሁም screenshot ኦችን በመጠቀም የሚዘገቡ ዘገባዎችን ነበር ያየነው። እንግዲህ አንደኛው ያስተዋልነው ዘገባ እንግዲህ የሮይተርስ የሰራውን ዘገባ screenshot በመውሰድ ወይም ደግሞ ዘገባውን ምስል በመውሰድ አሁን እንደተደረገ ወይም አሁን እንደተዘገበ አድርጎ የሚያሳይ ነበረ። እንግዲህ የሮይተርስ ዘገባ የሚለው ምንድን ነው? ኤርትራ ለተባበሩት መንግስታት የጸጥታ ምክር ቤት ወታደሮቿን ከትግራይ ለማውጣት መስማማቷን አሳወቀች ወይም ገለጸች በማለት ሮይተርስ የሰራውን ዘገባ ነበረ የለቀቀው። ይሄ ሚያዝያ 10 ቀን የተለቀቀው የፌስቡክ post ማለት ነው። እንግዲህ ያንን መረጃ በምናይበት ጊዜ ያ ዘገባ፣ ሮይተርስ የሰራው ዘገባ ሚያዝያ 8 2013 ዓመተ ምህረት ላይ ወይም ከአንድ ዓመት በፊት የተዘገበ ዘገባ ነበረ። አሁን ላይ እንደተፈጠረ ተደርጎ screenshot ኡን በመጠቀም እንደ አሁን incident ወይም ደግሞ እንደ አሁን ዘገባ አድርጎ ሲዘዋወር አይተናል። በተመሳሳይ ደግሞ ሚያዝያ 17 ቀንም ተመሳሳይ አይነት trend ን የሚያሳይ ሌላ የፌስቡክ post አስተውለን ነበረ። እሱም የሩዋንዳው ፕሬዚዳንት ፖል ካጋሜ የባይደን መንግስትን እንዲሁም የጸጥታ ምክር ቤትን በኢትዮጵያ ጉዳይ ላይ ጣልቃ እንዲገቡ ጥያቄ ያቀረቡ ወይም ደግሞ በቀጥታ ጣልቃ እንዲገቡ ጥያቄ ያቀረቡ የሚል post ነበረ። እሱም እንግዲህ ከትዊት ላይ ወይም ደግሞ ከዚህ በፊት ትዊት ከተደረገ screenshot በመጠቀም ነበር ይህን መረጃ ያጋሩት። ትዊቱ የተወሰደው እንግዲህ የካቲት 9 2013 ዓ.ም. ወይም ከ14 ወራት በፊት ትዊት የተደረገ መረጃ አሁን እንደተፈጠረ ወይም ደግሞ ፖል ካጋሜ አሁን ላይ እንደተናገሩት አድርገው ነበረ የተሰራጨው ወይም ደግሞ ፌስቡክ ላይ የተለቀቀው። እንግዲህ እነዚህ መረጃዎችን በምንመለከትበት ጊዜ ድሮ የተፈጠሩ ወይም ደግሞ ቆየት ያሉ መረጃዎችን አሁን እንደተፈጠሩ አድርጎ ህብረተሰቡ mislead የማድረግ ወይም ደግሞ የማሳሳት አይነት አዝማሚያ የነበረበት ሳምንት ነበር ማለት ነው።
በትክክል። እንግዲህ ሌላኛው የምናልፈው ባለፈው በዚህኛው ሳምንት በጣም መነጋገሪያ የነበረ አንድ መረጃ ነበረ ወይም አንድ ዜና ነበረ። በሚያዝያ 15 እንደምታስታውሹ በጎንደር ክልል ውስጥ አንድ ግጭት ተቀስቅሶ ነበረ እና ይህን ግጭት ተከትሎ ብዙ አይነት መረጃዎች ሲዘዋወሩ በ social media ዎች ተመልክተናል። እንግዲህ ይሄ መረጃ ወይም ይሄ ግጭት የተከሰተበት ምክንያት ጎንደር ከተማ ውስጥ የተደረገ ግጭት ነበረ። ይህ ግጭት እንግዲህ የተነሳው በምንድን ነው? ታዋቂ የሆኑት በጎንደር ከተማ ታዋቂ የሆኑት ሼክ ከማል ከእሳቸው እልፈተ ሞት ጋር ተያይዞ ለቀብር በሚሄዱ ሰዎች ጋር ለቀብር
በሚካሄድበት ጊዜ የተከሰተ ግጭት ነበረ።
በትክክል። እንግዲህ ከዛ ጋር ተያይዞ የአማራ ክልል ሰላምና ጸጥታ ቢሮ መግለጫ አውጥቶ ነበር። ያህም በመግለጫው ምንድን ነው የሚለው? የተለየ ዓላማ ባላቸው አካላት የግለሰብ የነበረውን ጸብ ወደ ቡድን አድርገውታል። ከዛ የቡድኑን ጸብ ደግሞ ባልተፈለገ መልኩ እነዚህ አካላት የሰፋ ግጭት እንዲሆን አድርገውታል የሚል መግለጫ አውጥቶ ነበረ። በተያያዘ ዜና ደግሞ ከዚሁ ጋር በተያያዘ የአማራ ክልል ደግሞ እስልምና ጉዳዮች ምክር ቤትም ለመግለጫ አውጥቶ ነበር። እንዲሁም ለቢቢሲ አማሪክ ደግሞ interview ሰጥተው ነበረ። በዛ interview ኣቸውና በመግለጫቸው ላይ ምንድን ነበር ያሉት? ቀብር መቅበር እንዳልቻሉ እና ደግሞም ከዛ ጋር በተያያዘ የተለያዩ ሰዎች ብዙ ሰዎች እንደተጎዱ፣ 20 ሰዎች የሚሆኑ ለሞት እንደተዳረጉ እና ከ150 በላይ ሰዎች እንደተጎዱ ነበረ የጠቀሱት።
አዎ፣ እንግዲህ በመሳሪያም የታገዘ ጥቃት እንደተደረገባቸው፣ ቦምብም እንደነበረ፣ የቦምብ ጥቃትም እንደነበረ በመግለጫቸው ላይ ያይዘው ነበረ።
በትክክል።
አዎ፣ እንግዲህ እሱን ተከትሎ የተለያዩ በተለይ በተለያዩ ከተማ በኢትዮጵያ ከተማዎች ላይ የተለያዩ የተቃውሞ ሰልፎችም ሲደረጉ ነበር በተለያዩ መስጊዶችና አካባቢዎች። እንዲሁም ደግሞ ህዝቡም ደግሞ social media ላይ በተለይ ፌስቡክ ላይ ድምፁን እያሰማ ነበረ፣ ትክክለኛ ተግባር እንዳልሆነ እንዲሁም ደግሞ ፍትህ እንደሚያስፈልግ፣ ጸጥታ መከበር እንዳለበት ወይም ደግሞ መረጋጋት እንዳለበት የመሳሰሉትን ድምፁን ሲያሰማ ነበረ። እንግዲህ ብዙ ሰው በዚህ አጋጣሚ ደግሞ እነዚህን አጋጣሚዎች ተጠቅሞ ወይም ግጭቶች በሚኖሩበት ጊዜ በተለይ የዘር የሃይማኖት በሚሆንበት ጊዜ እሱን በመጠቀም ደግሞ ህብረተሰቡን ይባስ የግጭቱ እንዲባባስ ህብረተሰቡን የሚያሳስቱ አይነት post ኦችም ደግሞ ለነዚህ አካላት ደግሞ መጠቀሚያ ይሆናል ማለት ነው። እኛም ከነዚህ ይህንን issue በምንከታተልበት ጊዜ አንድ ያጋጠመን በጣም viral የነበረ ወይም ደግሞ ብዙ ሰው ጋር ደርሶ የነበረ ተሰራጭቶ የነበረ አንድ ምስል ነበር attention ኣችንን የሳበው። እሱም እንግዲህ ምንድነው የለቀቀው ከ16,000 በላይ ተከታዮች ያሉት አንድ የፌስቡክ ገጽ ነበረ። እንግዲህ ፌስቡክ ገጹ ባጋራው ምስል ላይ ሙጂብ አሚኑ የተባለው በእስልምና ተከታዮች ዘንድ በጣም ተቀባይነት ያለው በተለይ ፌስቡክ ላይም ከ268,000 በላይ ተከታዮች ያሉት ግለሰብ አንድን ወረቀት ይዞ የሚያሳይ ምስል ነበረ። እንግዲህ ምስሉ ላይ እንደምትመለከቱት በጎንደሩ ግጭት አጥፊዎቹ እኛው ጽንፈኛ ሙስሊሞች ነን የሚል ጽሑፍ ያለበት ወረቀት እንደያዘ ተደርጎ ነበረ የተሰራጨው። ሆኖም ግን ይህ ምስል ተቀናብሮ የተቀየረ መሆኑን እንዲሁም ደግሞ ጽሁፉ ትክክለኛው ጽሁፍ እሱ እንዳልሆነ ለመረዳት ችለናል ማለት ነው። ምስሉን በምንፈልግበት ጊዜ ቅድም እንዳልኩ ሙጂብ አሚኑ በተባለው ግለሰብ የፌስቡክ ገጽ ላይ profile picture ኡ ነበረ። እንደውም picture ኡ ላይ ወይም ደግሞ ጽሁፉ ላይ የተጻፈው ትክክለኛው ጽሁፍ የሚያሳየው እምነታችን ሩሃችን፣ ትምህርታችን አካላችን ነው የሚል መልእክት የያዘ ጽሁፍን ነበር ይዞ የተነሳው። ሆኖም ግን በግጭቱ ወቅት ሌላ ግጭትን የሚፈጥር፣ ሌላ አለመግባባትን የሚፈጥር፣ ደግሞ ህብረተሰቡንም mislead የሚያደርግ ጭምር ወይም ደግሞ የሚያሳስት አይነት ጭምር context እንዲኖረው ተደርጎ ሲሰራጭ ነበር ማለት ነው። ይሄንን ቅድም እንዳልኩ እንደዚህ አይነት ግጭቶች በሚነሱ ጊዜ፣ አወዛጋቢ ጉዳዮች በሚኖሩ ጊዜ ህብረተሰቡ የሚጠቀማቸው መረጃዎች ወይም ደግሞ የሚያገኛቸው መረጃዎች ላይ ወደ action ከመግባቱ በፊት ቆም ብሎ ማሰብ እንዳለበት የሚያሳይ ነበር። ምክንያቱም ይህ ፎቶ ወይም ይህ መረጃ ከ300 በላይ ጊዜ ተጋርቷል ወይም share ተደርጓል። በዛ ሰው ብቻ የተለቀቀው ከ1000 በላይ reaction ወይም like ኦችን አግኝቶ ነበረ። ይህ የሚያሳየው ህብረተሰቡ ያየውን ነገር ቀጥታ እንዳመነና እንዲሁም ደግሞ ወደ ተግባር እንደገባ react ወደ ማድረግ፣ share ወደ ማድረግ እንዲሁም ደግሞ ለመቆጣጠር የማይመች ቢሆንም ለሌሎችም ይሄን ተላልኮ ያንን መረጃ ያሰራጨም አይጠፋም እና በጣም የምናያቸውን content ኦች ስናይ የምንወስደው እርምጃ በጣም መጠንቀቅ እንዳለብን የሚያሳይ ነበረ። ከዚህ ግጭት ጋር ተያይዞ ሌሎች አሳሳች የሆኑ የቆዩ ምስሎችን እንዲሁም ደግሞ አሳሳች የሆኑ ምስሎችን ከጉዳዩ ጋር ግንኙነት የሌላቸው ምስሎችንም ሲጠቀሙ የተለያዩ page ኦችን የተለያዩ ምስሎችን አስተውለን ነበረ። እንግዲህ ይህንን ጉዳይ ያነሳነው በዋናነት በተለይ ግጭቶች በሚኖሩ ጊዜ የጥላቻ ንግግሮች ይስፋፋሉ፣ እንዲሁም ደግሞ ሀሰተኛ መረጃዎችም ይስፋፋሉ። እነሱ ደግሞ መሬት ላይ ወርደው ግጭቱ እንዲባባስ ወይም ደግሞ ሰው violence እንዲኖረው፣ violent እንዲሆን፣ ይሄ በጣም በኃይለኝነት ወይም ደግሞ ወደ ጥቃት እንዲገባ የሚገፋፉ ብዙ ነገሮች ይሰራጫሉ። ስለዚህ ህብረተሰቡ የሚከታተላቸውን ወይም ደግሞ የሚወስዳቸውን መረጃዎች በሚያይበት ጊዜ ረጋ ብሎ ማሰብ እንዳለበት፣ ምስሎችን በተለይ በሚያይበት ጊዜ ለማጣራት መሞከር እንዳለባቸው። እንግዲህ ይህንን ፎቶውን በምናይበት ቅድም ያልኩን ጽሁፍ ይዞ የሚያሳየው ፎቶ በምንመለከትበት ጊዜ ምስሉን በደንብ zoom ተደርጎ ቢታይ ወይም ቀረብ አድርገን ብናየው እንደሚያሳየው ጽሁፉ edit ተደርጎ የተገባ እንደሆነ በጽሁፉ ድምቀት እና በወረቀቱ color ለውጥ ራሱ ማየት ይቻላል። ወረቀቱ curve የሚያደርግበት ቦታ ጋር ጽሁፉ curve አያደርግም አብሮት፣ ይሄ natural የሆነ አይነት እይታ አይሰጥም። ስለዚህ እንደዚህ አይነት ቴክኒኮችን በመጠቀም እንዲሁም ደግሞ የምስሎችን ትክክለኝነት ለማረጋገጥ በመሞከር ደግሞ የምንወስዳቸውን መረጃዎች ጠንቀቅ ብለን በመውሰድ ከተግባርና ከ action ም ደግሞ በመቆጠብ መረጃ መጠቀም እንዳለብን እንመክራለን ማለት ነው።
እንግዲህ ሮቢ፣ በዚህ ሳምንት ለተመልካቾች የያዝናቸው መረጃዎች እነዚህ ነበሩ። እሺ ተመልካቾቻችን፣ እንግዲህ ወደ መጀመሪያ ወደ ጠየቅነው ጥያቄ ስንመለስ ሁላችሁም ልትመልሱት እንደምትችሉት በምስሉን ስንመለከተው፣ በደንብ ደግሞ zoom አድርገን ስንመለከተው ምስሉ የተቀናበረ ይመስላል። ከእነዚህ ምክንያቶች አንዱ ደግሞ የወረቀቱ ምስል naturally ከምናውቃቸው ፎቶ ሲነሳ ከምናውቀው የወረቀት color በጣም ደመቅ ያለ ነው። ሁለተኛ ነገር ደግሞ የ No More የሚለው ጽሁፍም የብዥታና የመድመቅ፣ በአንድ በኩል የመድመቅ፣ ከዛ ደግሞ የብዥታ አይነት ነገር ይታይበታል። ሌላው ደግሞ በደንብ እንድናረጋግጥ የሚረዳን የ reverse image ን ተጠቅመን ነበረ። ይህን reverse image በተጠቀምንበት ጊዜ የ original ምስሉ ወይም ትክክለኛው ምስል በ2017 የነበረ እና No More የሚልም ጽሁፍ እንዳልነበረው፣ እንደውም ፈዘዝ ያለ ሌላ መልእክት ያዘለ ጽሁፍ እንደሆነ ለመመልከት ችለናል። ይህ ምንድነው? 2017 ላይ የኡሁሩ ኬንያታ የምርጫ ሲያሸንፉ አብሮ የተጋራ ምስል ነበረ። በምስሉም ላይ የ No More የሚል ምልክት ሳይሆን የነበረው ደብዘዝ ያለ ሌላ መልእክትን ያዘለ ጽሁፍ ነበር የነበረበት።
እንግዲህ ሚኪ፣ በዚህ ሳምንት የያዝነው ጥያቄ ይህንን የሚመስል ነበር። ሌላ ጥያቄ ደግሞ በሚቀጥሉት ሳምንቶች እንዲሁም ፕሮግራሞቻችን ይዘን የምንቀርብ ይሆናል። እንግዲህ ተመልካቾቻችን፣ የዚህ ሳምንቱ ፕሮግራማችን ይህንን ይመስል ነበረ። ሳምንት በሌላ ፕሮግራም ደግሞ የምንገናኝ ይሆናል። መልካም ሳምንት።